በጣም ነው የማመሰግንህ። በጣም ነው የምወድህ። በጣም ነው የማፈቅርህ።
እንዴት ነበር ዛሬ ቆይታሽ?
በጣም ደስ የሚል ቀን ነበር።
ወላሂ?
ወላሂ።
በጣም ደስ ብሎሻል?
በጣም።
ከዚህ በፊት የፍቅር ህይወት አሳልፈሽ ታውቂያለሽ? አሁን ላይስ ፍቅረኛ አለሽ?
ዛሬ ለእናንተ ልዩ ቀን አለ። እስከ ዛሬ ሁለታችሁም ራት ግብዣ አድርጋችሁልናል።
ካፏ የማይወጣ ቅሬታን የማታውቅ ከአንደበቷ ቁጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ የምናያቸው ነገሮች በጣም ደስ ደስ የሚሉ ነገሮች ናቸው። አንደኛ የነ ፍቅር የሩታና የአብርሽ ፍቅር፣ የልጅቶ ፍቅርና የሶፊ ፍቅር ይጨምርላችሁ ይጨምርላችሁ። እዛም በማስቀጠል ደግሞ እነ ብሩክ እየሰሩት መልካም ስራ የምር ከምንም ከምንም በላይ ደስ የሚል ነገር ነው እየሰራችሁት ያላችሁት እና ፈጣሪ ያግዛችሁ። እንግዲህ ቪዲዮን እስከ መጨረሻ አብረን የምናይ ይሆናል። ለዚህ ቤት አዲስ ከሆናችሁ፣ አዲስ የመጣችሁ subscribe በማድረግ፣ like፣ share በማድረግ የዚህ ቤተሰብ አባል ሁኑ። ሁልጊዜም በቅንነት ስለምታበረታቱኝና አይዞ ከጎንህ ነን በርታ ስለምትሉኝ ከልብ ከልብ አመሰግናለሁኝ። እንግዲህ ቅርብ ጊዜ 30,000 እንደምታስገብኝም አልጠራጠርም። ወደ react ኣችን እንገባለን። አብረን ፈታ እንላለን። እስከ መጨረሻ አብራችሁን ቆዩ።
ሁሉ በጣም ነው የማመሰግንህ። በጣም ነው የምወድህ። በጣም ነው የማፈቅርህ።
የልቤን ልንገርሽ አሳዝነሽኛል።
እንዴት ነበር ዛሬ ቆይታሽ?
በጣም ደስ የሚል ቀን ነበር።
ወላሂ?
ወላሂ።
በጣም ደስ ብሎሻል?
በጣም።
ሁልጊዜ እንደምልሽ ሁልጊዜ ደስተኛ እንድትሆኝ እንደምፈልገው።
ወንዶች በጣም የሚያሳዝኑኝ ምን ሲሆኑ መሰላችሁ? ሲያፈቅሩ፣ የምር ሲያፈቅሩ ከልባቸው ነው የሚያፈቅሩት።
ግን እንደዚህ ጠብቀሽ ነበር?
ማለት የሆነ እንደዚህ ቀለል ያለ ነገር ደግሞ ከእንትኑ የበለጠ በቃ አካባቢው እንደዚህ ቦታው ምናምን በጣም ደስ የሚል
ቦታውን ወደሻል?
ወንዶች በጣም የሚያሳዝኑኝ ምን ሲሆኑ መሰላችሁ? ሲያፈቅሩ፣ የምር ሲያፈቅሩ ከልባቸው ነው የሚያፈቅሩት።
ትክክለኛ ዱባይ ነው ያልሽ ለዛ ነው።
አዎ።
አይ ሁልጊዜ ስቀሽልኝ እንድትኖሪ ነው የምፈልገው። እሺ?
እሺ አንተም።
ከዚህ በፊት የፍቅር ህይወት አሳልፈሽ ታውቂያለሽ?
እሺ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት።
እኔም በጣም ደስ ብሎኛል። ከኛ
መሸት ሲል ይጨንቀኛል እፈራለሁ።
በላይ ደግሞ more እናንተ በጣም ነው ያማረባችሁ እና ሁሌም እንደዚህ ይመርባችሁ።
ስትኖሪልኝ ደስ ይለኛል እደፍራለሁ።
አሚን አሚን። በጣም እናመሰግናለን። እኛም ሶፊ ወደዚህ ራት ስጋብዝሽ
አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ
የሆነ ትልቅ ነገር ሆኖም አይደለም። ለአንቺ ከዚህ በላይ ይገባሻል፣ ያንስሻል። ለእኔ ልዩ ሴት ነሽ።
አልነጋ ሲል ሲወሳሰብ ፍቅር ስሌቱ
እና ፈጣሪ እድሜና ጤናሽን ያብዛልሽ፣ ኑሪልኝ። ሁሌም ወድሻለሁ።
አንቺ እኮ ነሽ በዚህ ሰዓት መድኃኒቱ።
ሁሌም አፈቅርሻለሁ።
አስተማማኝ የደስታዬ መሰረቱ።
ሶፊ እንኳን ለዚህ ቀን አበቃ እንላለሁኝ። ያ ሁሉ መከራ ችግር አሳልፈን
ፍኪልኛ የኔ ብርሃን የኔ መብራት።
እውነት ይህ ቀን ይመጣል ብዬ አላሰብኩም ነበር። ካሁን በፊት
ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ።
ወንዶች በጣም የሚያሳዝኑኝ ምን ሲሆኑ መሰላችሁ? ሲያፈቅሩ፣ የምር ሲያፈቅሩ ከልባቸው ነው የሚያፈቅሩት።
ስትኖሪልኝ ደስ ይለኛል እደፍራለሁ።
ትንሹ ወደ ቤት እንሂድ።
ረጅም ጊዜ ከካሜራ ውጭ በጣም ብዙ ጊዜ ጓደኛሞች እና ያን በዛን ጊዜ በታየው እንትን በጣም ደስ ይላል።
እሺ ውስጥ ምን አሉ?
ማለት አሁን አማካሪ ነው፣ ብዙ ነገር ነው፣ ወንድም ነው፣ ጓደኛም ነው፣ ብዙ ነገር ላይ ማለት ነው። አሁን አይሆንም በተባለ ለምን ብሎ የሚጠይቅ ነገር ነው የሆነ ማለት ሰው ጠፋ ወር ዝም አለ ምናምን ብሎ የሆነ እንትን የሚል ሰው አይደለም። ከዛ ማለት የሆነ አንዳንድ
በጣም ደስ ብሎኛል። እውነቱን ስነግራችሁ እንደዚህ ቆንጆ time ማሳለፍ ማለት ትልቅ ነገር ነው። እንግዲህ እራት ግብዣውን አብረን አሳልፈን ፈታ ብለን ዘና ብለን ከእናንተ ጋር መውጣት እንፈልጋለን እና
ስትኖሪልኝ ደስ ይለኛል እደፍራለሁ።
ሩታዬ ምን ተሰማሽ?
አይ ደስ ይላል። እንደዚህ ተጨንቃችሁ እንደዚህ አምሮባቸውም ስለጠበቃችሁ።
አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልነጋ ሲል ሲወሳሰብ ፍቅር ስሌቱ።
ከዚህ በፊት የፍቅር ህይወት አሳልፈሽ ታውቂያለሽ?
አንቺ እኮ ነሽ በዚህ ሰዓት መድኃኒቱ።
አሁን ላይስ ፍቅረኛ አለሽ?
እሺ አሁን ላይ ፍቅረኛ አለ?
አንቺና እኔ አሪፍ ጥንዶች የሚወጣን ይመስል
እንግዲህ እኔ እንዳየሁት ከሆነ ጆስዬ በጣም ምጥን ቁፍጥን ያለ በጣም የሚያምር ፍቅር የሚወጣላችሁ ይመስለኛል። እንግዲህ እኔ እንዳየሁት ከሆነ አብራችሁ በጣም ታምራላችሁ፣ ውብ ናችሁ፣ ውብ ናችሁ። እውነት ለመናገር የሰራችሁት ስራ ደስ ደስ የሚል ነገር ነው። በተለይ እና ሀይሚ ያደረጋችሁትን ፈጣሪ ይቀበላችሁ። እኔ አንዳንድ ጊዜ አንዳንድ ነገር ብዙ ይታዘባለሁና ሰዎች እንዲህ መልካም ነገር ሲሰሩም በደንብ አድርገን እስኪ በቃ መልካምነታቸውን ጎላ አድርገን ብናሳይ ደስ ይለኛልና ዛሬ ጎዳና ተዳዳሪዎች ጋር ያደረጋችሁት ነገር እውነት በጣም ደስ የሚል ነገር ነው ያደረጋችሁት እና የልጅ ቶፊቅና የሶፊ ፍቅር አቤት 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 የሚመቼ በዚያ በቃ የሩታና የአብርሽ ነገር እውነቴን ነው የምላችሁ። አሁን ይህን የመሰለ ፍቅር እያያችሁ፣ ይህን ውብ የሆነ ፍቅር እያያችሁ የእነዚህ ሰዎች መዋደድ፣ መፋቀር፣ አብሮ መስራት ነገር ትንሽ ጡዝ የሚያደርጋችሁ ሰዎች ነገር ካለ ችግር አለባችሁ ራሳችሁ ጋር ማለት ነው። ቢያንስ ችግሮችን ፈቶ ምናምን አብሮ መስራት ነው እንጂ ሌላ ጣጣ መፍጠር አስፈላጊ አይደለም። ለማንኛውም እኔ እንዳየሁት ከሆነ ፍቅራቸው በቂ ፍቅርን ያስተምራል ብዬ አስባለሁ። ጥሩ ነው እና ለእኔም ለአንተም ለአንቺም ለሁላችንም የሚጠቅም ነገር ነው። እነዚህ ልጆች እየሰሩ ያሉት ነገር ፈታ የሚያረግ፣ ልባችን ድርቅ ብሎ ከሆነ፣ ፍቅር የማይገባው ከሆነ፣ ድንጋይ ደነዝ ከሆነ ፍቅር እንዲገባው፣ ፍቅር ምን እንደሆነ እንዲረዳ የሚጠቅም ነገር ነው። እውነቴን ነው የምላችሁ። አዎ አንዳንዷ በቃ ፍቅር ምንድን ነው? እነዚህን ደግሞ ስታይ ገና ፍቅር ምን እንደሆነ ቁጭ ብላ እያሰበች እኮ ነው ያኔ ወይኔ አዳሜ እዛ እኔም እንዲህ ባፈቀርኩ ወይም ደግሞ እኔም እንዲህ በተፈቀርኩ እያለች ነው አዳሜ። አይዞሽ፣ ትፈቀሪያለሽ፣ ታፈቅሪያለሽ፣ ታፈቅራለህ፣ ትፈቀራለህ። አይዞ ብቻ ይኸውልህ ይኸውልሽ ጉዞሽን መንገድሽን አስተካክለሽ አሳምረሽ መጓዝ መቻል አለብሽ። አዎ እዚህ ጋር እየመጣን ሰላማዊ ሰዎችን እኔ ሰሞኑ በጣም ብዙ እየተነዘብኩ ነው ያለሁት። ምን ነው እንደ ቡታጅራ ላይ የተገዛችሁ ይመስል የቡታጅራ ዩቱበሮች ላይ እንዲህ ሰብሰብ ብላችሁ ተነስታችኋል። ሰላማዊ ሰዎችን ለማጋጫት ለማጣላት። እነዚህ ሰዎች እኮ በፍቅር እየሰሩ ነው ያሉት። ጥላቻ የሰበኩ ነገር የለም። በጥላቻ እየሰሩ አይደለም። ምን ሆናችኋል? አንዷን ሊታግቷት ነው፣ አንዷን እንዲህ ሊያደርጓት ነው በብር። እኔ አንድ ነገር ታዘብኩኝ። ካሜራና ስልክ በሚገዛ ዙሪያ ላይ አንዳንድ የምታወሩ ሰዎች አላችሁ። ሰው ካሜራ አይደለም አንድ ሰው መስራት ከፈለገ የሚችለውን ነገር ለሚሰራ ሰው ቢያደርግለት ምን ችግር አለው? እንዴት ነው እናንተ በ negative angle የምታዩት ሁል ጊዜ? እስኪ አንዳንድ ጊዜ አእምሯችሁን አስሩና በ positive ለማየት ሞክሩ። አንድ ሰው ስራን መስራት ፈልጓል። ለምሳሌ YouTuber መሆን ፈልጋለች የሆነች ልጅ ወይም ደግሞ የሆነች መሆን ፈልጓል።
በቂ ስልክ ከሌለው አንቺ የምትችይ ከሆነ ገዝተሽ ለዛ ሰው ስልክ ብትሰጪ ምን ችግር አለው? አቅምሽ ከቻለ ካሜራ ገዝተሽ ብትሰጪ ምን ችግር አለው? ምንም ችግር የለውም። ካሜራ ደግሞ ለምን ተገዛላት ብላችሁ ቅናት ከሆነ የቅናት መንፈሱን በአምስት መርፌ ወጋሁት። ምን ሆናችኋል? እውነት ለመናገር እንደ ቡታጅራ ልጆች ፍቅር የሆኑ ልጆች የሉ። እንደ ቡታጅራ ልጆች እርስ በራሳቸው ተጠናክሮ ሰውን አጠናክሮ የሚሰሩ ልጆች የሉ። እዚች ጋር ወጥተን የምንጫጫ ሁላችንም ማለት ነው። YouTube የከፈትነው create ያደረግነው መቼ ነው? እስከ ራስሽን ጠይቂ። እዚህ ዛሬ ወጥተሽ ትላንት ጀምራ ገና አዲስ ጀማሪ የሆነች YouTuber ወደ ታች ለመኮርኮም መሞከር ሳይሆን ትላንት ከዛሬ ስንት ዓመት በፊት ነው የጀመርነው? የት ነው ያለነው? በ15 ቀን ውስጥ በልጣሽ ነው የምትገኘው አይደለ? ይሄ በምን ይመስልሻል? ቅናት የለባቸውም። የቡታጅራ ልጆች ቅናት የለባቸውም። እውነቴን ነው የምላቸው። ብቻ እዚህ ጋር እየመጣችሁ እህት ከእህት፣ ወንድም ከወንድም፣ ጎረቤት ከጎረቤት ለማጣላት አትሞክሩ። ሊሳካም አይችልም። እንደዚህ አይነት ነገር ደግሞ ጥሩ አይደለም። እነዚህ ልጆችም ደግሞ የመጡት በፍቅር እንጂ በተንኮል አይደለም። ቢያንስ እህትና እህት ብትጣላ ለማስታረቅ እንዴት አድርገን እናስታርቅ ብላችሁ ለመስራት ሞክሩ። ወንድምና ወንድም፣ ጎረቤት ከጎረቤት ቢጣላ ለማስታረቅ ሞክር እንጂ መሀል እየገባ እየፈተፈትክ ለማጣላት አረ shame ነው፣ ነውር ነው። ነገ እኮ ታፍሩበታላችሁ። እናንተ ምን ሆናችኋል? ለሚያልፍ ቀን የማያልፍ ቃላት ትናገር ነው የሚባለውና ዛሬ እንደፈለጋችሁ የመጣላችሁ የመሰላችሁ ብቻ እያወጣችሁ እያወራችሁ ነገ እህትና እህት ወንድምና እንዲህ አብረው ቁጭ ብሎ እየሰሩ family ሆነው ሲሰሩ ሲታዩ አንገታችሁን ነው የምትደፉት። ዛሬ በውሸት በሌለ ነገር ቤት ፈምሶ ነገ ቻናላችሁ ይወድቃል። ጥሩ አይደለም። ትክክለኛው ነገር ይዛችሁ ነው ትክክለኛው ነገር አውሩ። እነዚህ ልጆች ማድነቅ ካለባችሁ አድንቋቸው። የሚሰሩ ስራ የሚያደንቅ ነው። ጥላቻ በመሀላቸው የሆነ ችግር እንኳን ቢኖር እህትና እህት ማስታረቅ እንጂ መሀል እየገቡ ለዚህ ካሜራ ገዛች እሷን ስሙ እናንተ እንደዚህ የምታወሩት ማለት ነው። ሀይሚ በራሷ ጊዜ አሁን የራሷን ስራ እየሰራች ነው። ሀይሚ ያላሰበችው ወይ ደግሞ ሊያሳግቷት ነው ያላችሁ ያላሰቡትን እናንተ እያመጣችሁ እዚህ መሀል ላይ እያስገባችሁ ማይሆን ነገር እየፈተፈታችሁ ነው ያላችሁ። ይሄ ደግሞ ትክክል አይደለም። እውነቴን ነው የምላችሁ። የማይሆን ነገር ይሆናል ብለን አናውራ። ለማንኛውም ውድና የተከበራችሁ ውድ የሆናችሁ ውድ የሀገሬ ልጆች ወዳችሁና ፈቀዳችሁ ማለት ነው። ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ሁልጊዜም ከጎኔ ስለምትሆኑ ስለምታበረታቱ በ subscribe በ like እና በ share ኣችሁ በመልካም comment ኣችሁ ስለምታበረታቱን ከልብ አመሰግናለሁ። ለማንኛውም ፍቅር ያሸንፋል። የሰው ልጆች አይደለም እቃም ይጋጫል፣ ሰዎች ሊጣሉ ይችላሉ፣ ነገ ይታረቃሉ። ነገር ግን መሀል ላይ ቁጭ ብለን የሰፈር ልጆችን ማበጣበጥ የምንፈልግ ሰዎች ያ ነገር ውጤታማ ሊያደርገንም አይችልም፣ ፈጣሪም አያደርግላችሁ። በፍቅር በሰላም እንዲሰሩ የምናግዛቸው ከሆነ እናግዛቸው፣ ግን ልናጣላቸውና መሀላቸው ገብተን በማይሆን ነገር እርስ በራሳቸው እንዲባሉ የምናደርግ ሰዎች ልቦና ይስጣል። እውነቴን ነው የምላችሁ፣ ልቦና ይስጣል። ከዛ በላይ የምላችሁ ነገር የለም። ሁላችሁንም ወዳችኋለሁ። በሚቀጥለው ቪዲዮ እንገናኛለን። ደህና ሁኑልኝ።
መራመድ የሱ።